ዛሬ በመሀል አዲስ አበባ 6 ኪሎ ላይ ከ100 ዓመታት በላይ ባስቆጠረው በቅዱስ ማርቆስ ቤተክርስቲያን ተገኝቻለሁ። ታዲያ የዚህ ቤተክርስቲያን ታሪክ በጥቂቱ ላጋራችሁ ወደድኩ።
ይህንን ታላቅ ደብር ስንቶቻችሁ ታውቁታላችሁ? ምን ያህሎቻችሁስ ናችሁ ታሪኩን የምታውቁት? ይህ ደብር ከ100 ዓመታት በላይ እንዳስቆጠረ በመግቢያው ነግሬያችኋለሁ። ታዲያ ይህ ደብር የተመሰረተው በ1916 በዳግማዊ ቀዳማዊ ኃይለ ሥላሴ ነው። ቤተ ክርስቲያኑ ለመጀመሪያ ጊዜ የተመሰረተው በአዲስ አበባ ከፍተኛ 14 ክፍል ውስጥ ቀድሞ ገነተ ልዑል ቤተ መንግስት፣ አሁኑ ደግሞ አዲስ አበባ ዩኒቨርሲቲ ቅጥር ግቢ በስተ ምዕራብ ቀድሞ እቴጌ መነን አሁን ደግሞ የካቲት 12 በሚባለው ትምህርት ቤት በስተደቡብ ባለ ቦታ ላይ ነበረ። በዚያን ጊዜ ተሰርቶ የነበረው ቤተክርስቲያን አነስ ያለ ቢሆንም እጅግ በጣም ያምር እንደነበረ በሕይወተ ሥጋ ያሉ አባቶች አሁንም ይናገራሉ። ታዲያ ለመጀመሪያ ጊዜ የተሰራው ቤተክርስቲያን ለአስርት ዓመታት ያክል ካገለገለ በኋላ ደጃዝማች ወንዲራድ የተባሉ አባት ለቀዳማዊ ኃይለ ሥላሴ ቤተክርስቲያኑ አሁን ካለበት ቦታ ላይ ተዘዋውሮ እንዲሰራ በ1925 ጥያቄ ቀርቦ በንጉሱ ተጠንቶ ትክክለኝነቱ ስለታመነ በደጃዝማች ገበዝነት ወይም ደግሞ ኃላፊነት እናም በንጉሱ ገንዘብ አሁን ያለው ህንፃ ቤተክርስቲያን ተጀምሯል። ታዲያ በ1926 ህንፃ ቤተክርስቲያኑ ተጠናቆ ጳጳሳቶች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። ቤተክርስቲያኑ አገልግሎት መስጠት ከጀመረበት ጀምሮ ለአራት ጊዜ ያህል እድሳት ተደርጎለታል። ከተደረገለት እድሳት ውስጥ በ1968 ዓ.ም. በዩኒቨርሲቲ ወጪ የቤተክርስቲያኑ ውጫዊ ክፍል ጊዜያዊ እድሳት፣ በ1987 ዓ.ም. የቀለምና በሳንቃ ተገጥመው የነበሩት በሮችና መስኮቶች በብረትና በመስታወት በአካባቢው ምዕመናን ድጋፍ ተደርጎለት እንዲሁም በቅርብ ብስራተ ገብርኤል በሚባሉ በጎ አድራጊ ክርስቲያን የቤተክርስቲያኑ የውጫዊና የውስጣዊ አካል እንዲሁም በግቢ ውስጥ የሚገኙ መጠለያዎችን በዘመናዊ መልኩ እንዲታደሱ አድርጓል። ይህ ቤተክርስቲያን በቤተ መንግስት ውስጥ እንዲተከል ሁለት ምክንያቶች ነበሩት። የመጀመሪያው ንጉሱ ገና የንግስና ማዕረግ ሳይሰጣቸው በሐረር ክፍለ ሀገር በሚገኘው አረሚያ ተብሎ በሚጠራው ባህር ወይም ውቅያኖስ በጉዞ ላይ እንዳሉ ጀልባው አደጋ ይደርስበታል። በዚያም ጊዜ ቀዳማዊ ኃይለ ሥላሴ ጉዳት ሳይደርስባቸው ዳኑ። ቀኑም የቅዱስ ማርቆስ መታሰቢያ ዕለት ነበረ። ከዚህም መከራ በዕለተ ማርቆስ በመዳናቸው ለመታሰቢያ የሆናቸው ዘንድ ታቦተ ማርቆስን በቅጽር ቤተ መንግስታቸው ውስጥ እንዲተከል ማድረጋቸው ይታወቃል። ሁለተኛው ምክንያት ንጉሱ ትምህርታቸውን የተማሩት በሚሽን ትምህርት ቤት ስለነበረ በዘመኑም የነበሩት ሊቃውንት ቤተ ክርስቲያን እምነታቸው ካቶሊክ እንጂ ኢትዮጵያ ኦርቶዶክስ ተዋሕዶ አማኝ አይደሉም በሚል ጥርጣሬ ስልጣን ላይ መውጣት የለባቸውም በሚል አስተያየት ቀርቦባቸው ነበር። ይህንን ተቃውሞ ለመከላከልና የተዋሕዶ አማኝ መሆናቸውን ለማሳወቅ የእስክንድሪያን መንበር የያዘው በዚያ የመጀመሪያው የእስክንድሪያ ፓትርያርክ አለቃ ስለነበረና የዚያም መንበር ተጠቃሚ የኢትዮጵያ ኦርቶዶክስ ተዋሕዶ ስለሆነች የቅዱስ ማርቆስ ቤተክርስቲያን በቤተ መንግስታቸው እንዲተክሉ ስለመከሯቸው የመንግስታቸውን መቀመጫ የገነተ ልዑል ቤተ መንግስት እየተባለ ይጠራ ስለነበረ ቤተክርስቲያኑ መንበረ ልዑል ቅዱስ ማርቆስ ተብሎ በመሰየም እንዲተከል ተደርጓል። ቤተክርስቲያኑ በጣሊያን ወረራ ዘመን ብዙ ችግር ካስተናገዱ አብያተ ክርስቲያናት ውስጥ አንዱ ነው። በዚያን ወቅት የወራሪው ትኩረት ቤተ መንግስቱን መቆጣጠር ነበርና ካሉት የአዲስ አበባ አድባራት በተለየ መልኩ ከፍተኛ ጉዳት ደርሶበታል። የሙሶሎኒ ጦር አካባቢውን በወረረ ጊዜ ከዝርፊያ ለመከላከል በጊዜው የነበሩት አባቶች የቅዱስ ማርቆስ ጽላት ወደ ምዕራብ ሸዋ መናገሻ አካባቢ ባሉት አብያተ ክርስቲያን ውስጥ አዘዋውሮት ነበረ። ምክንያቱም አረመኔው ጠላት ህንፃ ቤተክርስቲያኑን የወንጀል መዝገብ ቤት እንዲሁም እስር ቤት አድርጎት ነበረ። ለዚህም ማስረጃ ከፎቁ ስር ያላቸውን የቀድሞ የጥምቀትና የክርስትና ማንሻ ቤት ለንጽህና መስጫ አድርገውት እንደነበረ አሁንም ለምስክርነት ታገኛላችሁ። በዛን ጊዜ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የበርካታ ሊቃውንት መሰብሰቢያ ነበረ። ታዲያ ፋሺስት ኢጣሊም ሊቃውንቱን በሞት፣ በእስር እንዲሁም በስደት እንዲበታተኑ ያደርግ ሲሆን በተለይም በሀገሪቱ በቤተክርስቲያናችን ትልቅ ታሪክ ያላቸውን ደብሩን ለሁለተኛ ጊዜ ተሹሞ ያገለገሉ ታላቅ ኢትዮጵያዊ ሰማዕት ብፁዕ አቡነ ጴጥሮስ አንዱ ነበሩ። ይህ ቤተክርስቲያን ያልተነገሩ እጅግ በጣም ብዙ ፈተናዎች ነበሩበት። ግን ከእግዚአብሔር ጋር ያን ሁሉ ፈተና አልፎ ዛሬ ላይ ከ100 ዓመት በላይ ማስቆጠር ችሏል። ታሪኩን ከመጨረሴ በፊት የቤተክርስቲያኑን አንዳንድ ቦታዎች ላሳያችሁ።
ይሄ ከጀርባ የምትመለከቱት የዚህ ደብር የክርስትና ቤት ሲሆን እንዲሁም ደግሞ ከጀርባ የምትመለከቱት ጸበል ቦታው ነው።
የዚህ የቅዱስ ማርቆስ ቤተክርስቲያን ጸበል ቦታ ከሌላው ለየት የሚያደርገው እዚህ ጸበል ቦታ ላይ ጸበልን መጠጣት እንጂ መጠመቅ አይቻልም። ምክንያቱም ጸበል ቦታው በአባቶች ተገዝቷል። እንደምታዩት ቤተክርስቲያኑ እጅግ በጣም ውብና በዛፎች የተከለለ ቦታ ስለሆነ በጣም ደስ የሚልና ሀሳብን በደንብ ሰብስቦ ከፈጣሪ ጋር ለማውራት እጅግ በጣም ደስ የሚል ቦታ ነው።
አሁን ደግሞ ቤተልሔሙ ጋር ደርሰናል።
ቆይ ቆይ፣ ለካስ ለሰንበት ትምህርት ቤቱ አልነገርኳችሁም። ሰንበት ትምህርት ቤቱ ሆህተ መንግስተ ሰማያት በመባል ይታወቃል። ይህ ሰንበት ትምህርት ቤት ከተመሰረተ 47 ዓመታቶችን አስቆጥሯል። በዚህ 47 ዓመታቶች ውስጥ ይህ ሰንበት ትምህርት ቤት እጅግ በጣም ብዙ ስራዎችን ሰርቷል። ታዲያ በዚህ ሰንበት ትምህርት ቤት ዙሪያ ሌላ ቪዲዮ ስለምሰራላችሁ እሱን ቪዲዮ ጠብቃችሁ ስለ ሰንበት ትምህርት ቤቱ ሙሉ መረጃ ማግኘት ትችላላችሁ።
የቅዱስ ማርቆስ ቤተክርስቲያን ታሪክ በጥቂቱ ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ የት ቤተክርስቲያን መጥቼ ልስራላችሁ። Share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ።